ውድ የሸገር ቤተሰቦች፣ ይህ ትክክለኛው የሸገር ኤፍኤም 102.1 የዩቲዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን subscribe እንድታደርጉ እንጋብዛለን። እናመሰግናለን።
መቼም ሆኜ የለ የወሬ ቀበኛ እግር አደረሰኝ ዛሬ ከመድፈኛ። መድፈኛ በአዲስ አበባ ከመነን ወደ ቀጨኔ በሚያሻግረው መንገድ ያለ መንደር ነው አሉ። ረቡዕ ህዳር 9 2013 በምሳ ሰዓት መድፈኛ ሰፈር ወደ ተባለው ለማምራት ስነሳ አስቀድሜ ያገኘኋቸውን ሰዎች እኔ ወደ መድፈኛ እየሄድኩ ነው፣ ለመሆኑ መዳረሻዬ መድፈኛ ስሙን በምን ምክንያት ያገኘ ይመስላችኋል ስል ጠየኳቸው። እነርሱም የሚመስላቸውን ግምታቸውን እንዲህ በማለት ነገሩኝ።
መድፈኛ ሰፈር የተባለበት ምክንያት የሚመስለኝ እንግዲህ ከአሁን በፊት በሰራዊት ውስጥ በመድፈኝነት ተመድበው ይሰሩ የነበሩ የሰራዊት አባላት የሰፈሩበት ሰፈር ስለሆነ ሊሆን ይችላል። በአፄ ኃይለ ሥላሴ ዘመነ መንግስት የሰፈሩ መድፈኞች የሚኖሩበት ሰፈር ስለነበረ ይመስለኛል።
መድፈኛ ተናጋሪ ሰዎች ያሉበት ወይ ተሳዳቢዎች ናቸው ወይ ተደባዳቢዎች ናቸው። እንደዚህ ነው የሚሆነው።
መድፈኛ ነው ከተባልኩበት መንደር አካባቢ ያገኘኋቸውን አንድ አባት ስለ መድፈኛ የሚያውቁት እንዳለ ብጠይቃቸው እኔ መድፈኛ ክፍልን ነው የማቀው የቀድሞውን በማለት ይህንን ነገሩኝ።
መድፈኛ እንግዲህ ወታደር የክቡር ዘበኛ ነው። መድፈኛ ክፍል ተብሎ የሚባለው ያው ወታደር ነው። ከባድ መሳሪያ ማለት ነው። መድፍ ከርቀት የሚመጣ ነው። ስለዚህ ከባድ መሳሪያ ታጣቂ ነው መድፈኛ ክፍል ራሱን የቻለ መድፈኛ እና መድፈኛ ክፍል ይባል ነበር።
እኒህ አባት የክብር ዘበኛውን መድፈኛ ክፍል እንጂ ስለ መንደሩ መድፈኛ የነገሩኝ የለምና በአካባቢው ረጅም ጊዜ ኖረዋል የተባሉ ሰዎችን ማፈላለጌን ቀጥያለሁ። በሰዎች ጥቆማ ከአንዲት እናት ጋር ተገናኘሁ። አንቱዬ፣ ይሄ መንደር መድፈኛ ይባላል ተባልኩ። እውነት ነው ወይ? ከሆነስ በምን ምክንያት መድፈኛ ተባለ አልኳቸው።
ሰፈሩ ያው መድፈኛ ይባላል። መድፈኛ የተባለው በጣም በከባድ እንትን ነው ተሞልቶ እዚህ ደረጃ የደረሰው። በጣም ጎድጓዳ ነበር እና ጣራው ራሱ ከፍ ያለ ነው። መድፈኛ ይባላል። መድፈኛ ለየት የሚያደርገው ያው ጸጥ ያለ ቦታ ነው፣ ዝም ያለ ነው መድፈኛ የተባለው።
መድፈኛ ከመድፍ ጋር እንጂ ከጉድጓድ ጋር ምን አገናኘው ስል ከመድፍ ጋርማ ፈጽሞ አይገናኝም ካሉ ከሌላ አባት ጋር ተገናኘው። እኒህ ሸበቶ አባት መድፈኛ ከመድፍ ሳይሆን ከመድፈን የተገናኘ ታሪክ ያለው ነው አሉ።
መድፈኛ ሰፈር ነው የሚባለው። ቦታው ገደል ስለነበረ አፈር በመሙላትና አንዳንድ ነገር ቦታውን ለመሙላት ገደል ሰው ያመጣ በመጥፋት ያ ቦታ ሙሊት ተሞላ። ሙሊቱ ሲሞላ መድፈኛ ተብሎ ሰፈሩ ስም ወጣለት። ቀድሞ የነበሩ ሰዎች መድፈኛ ማለት ቦታው በሙሊት ስለተሞላ መድፈኛ ሰፈር ተባለ። አፈር እናምጣ አንዳንድ ነገር ደለል እንሙላው በማለት እንትፈነው በማለት ሰፈሩን መድፈኛ ሰፈር አሉት። መድፈኛ አፈር እናምጣ እያሉ የሰፈሩ የቀድሞ የነበሩ ሰዎች።
አሁን እኮ ሰው ከመድፍ ጋር የተያያዘ ይመስለዋል።
በፍጹም ስህተት ነው ይሄ። ከመድፍ ጋር እንዴት ሊያያዝ ይችላል? በጣም ገደል ነበረ ቦታው። ስለዚህ ያንን በሙሊት የሰፈሩ ሰው ስለሚሞላው ቀድሞ የነበሩ ሰዎች ስለሚሞሉት ከመድፈን እንጂ ከመድፍ ጋር አይገናኝም።
እኒህ አባት እንዳሉት ለገደሉ መድፈኛ እናምጣ በሚባባሉት ቀድሞ በነበሩት ሰዎች ምክንያት መድፈኛ ነው የተባለው አፈርና ድንጋዩ እንጂ መድፍ ተኳሽ አልነበረም። ይሄ የመድፈኛ ሰፈር ሰው በቀደመ ልዩ የወሬ ጊዜያችን ባስተዋወቅኳችሁ ነበልባል ሰፈር ጠብ በተነሳ ጊዜ ተሻግሮ ሄዶ የማስታረቅ ስራንም እንደሚያከናውን ሰምቻለሁ። ጠብ የማይጠፋበትን የነበልባልን መንደር ላስታውሳችሁማ።
ማን ይባላል ማማ? የሰፈር ይሄ ሰፈር ማን ይባላል?
ነበልባል።
ለምን ነበልባል ተባለ?
ለምን ተባለ? ጭቃ ረጋጭ ነው። በኋላ እነሱ ሲጣሉ ነበልባሎች ነበልባሎች እያለ ይለጥፋል። ነበልባል ሆኖ ቀረ። ቀበሌም ስንሄድ ነበልባሎች መጡ ነው የሚባለው።
በዚያም በዚያም አሁን እዚህ እንዲህ ሾህ መስሎ ነው የሚወጣው ሰፈራችን።
ትንሽ ጠብ ቢኖር፣
አዎ ትንሽ ጠብ ቢኖር ትንሽ ነገር ያጣላና በቃ ነበልባሎች መጡ።
ነበልባል ሰው በጣም ስብርስብ ይጣሉና ይጮሃሉ። ተዘም ይጮሃል፣ ተዘም ይጮሃል።
ነበልባል
ነበልባል ነው።
ጠቅላላ ነበልባል። በቃ በጠቡ ምክንያት ነው የተባለው።
በጠቡ ምክንያት ግጭት ነበልባል ነበልባል መሆኑን ያውቃል ሰው።
እንደዚህ ነው። አንዷ ጎረቤቴ ጋር ተጣላነ፣ ተደባደብነ፣ ተፈነካክተን ቀበሌ ድረስ ሄድን።
የኛ አሁን ጠቡ የምንጣላው በሽንት ቤት ነው። አንዴ በሽንት ቤቱ መንግስት በሰራው ሽንት ቤት በሱ ነው የምንጣላው።
ከተነሳ ሁሉም ነው የሚወጣው።
በሮ ጋጀራ ይዞ ነው የሚወጣው።
ኧረ እባክህ አሁን የጠብ እንዲፈታ ምን ይሻላል ነው የምትለው አንተ?
ማርያም። ቸሩ መድኃኔዓለም የራሳችን ይስጠን ከነ ሽንት ቤቱ መኖሪያ ቤት።
ጠቅላላ ሰፈሩ ይወጣል። እገሊት ናት እገሊት ናት ያፈሰሰችው የተባለ ይወጣል። ማተው አባባሹ ምኑ መፋጀት ነው።
በሰማችሁት በዚህ ነበልባል መንደር ጠብ ሲጧጧፍ ከመንደሬው አስታራቂ ቢፈለግ አይገኝም አሉ። አስታራቂው ጠብ ከማይጎበኘው ዛሬ ካስተዋወቅኳችሁ ከመድፈኛ እንደሚሄድ ራሳቸው የነበልባል ሰዎች ይመሰክራሉ።
አስታርቃሉ እርሶ?
አላስታርቅም።
እውነት?
ገብርኤል።
ለምን?
እኔ ደምስም እኔ አላውቅበትም።
አውቁም ንብልባሉ ሳይሆን ወደዚያ ዳር ማን ነበር የእነንትና ሰፈር? የነ አባባ እንዳለ ሰፈር መድፈኛ።
ከመድፈኛ ሰፈር ነው አስታራቂ የሚመጣው እንጂ የነበልባል ሰው እንትን አይልም።
ይመጣሉ፣ ያስታርቃሉ። አዎ።
በመጨረሻ ቸር እንመኛለን። እንደ መድፈኛ ሁሉ ሰላም ለነበልባል ብለን።
ውድ የሸገር ቤተሰቦች፣ ይህ ትክክለኛው የሸገር ኤፍኤም 102.1 የዩትዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን subscribe እንድታደርጉ እንጋብዛለን። እናመሰግናለን።